እኔ እያንዳንዷን ቀን enjoy ላደርጋት እፈልጋለሁ። ሀሳቤ ጨለምተኛ ከሆነ ስሜቴ ሀዘንተኛ ነው የሚሆነው። ይህ ሰውዬ ሕፃን ሆኖ abuse ተደርጓል። ሲቀጠቀጥ ነው ያደገው። በርበሬ እያጠኑት ነው ያደገው። አምናው የከዳት ሰው አለ፣ ክፉ ያደረገባት ሰው አለ፣ በጣም trust አድርጋው ልቧን ሰብሮ የሄደ ሰው አለ። ደም ከፍ ሲል ያነጫንጫል። ስኳር ከፍ ሲል ያነጫንጫል። መፍትሄ የሌለው ነገር በምድር ላይ የለም። በቀን ውስጥ 60,000 ሀሳቦች አእምሯችንን cross ያደርጋሉ። 60,000 ሀሳቦች በአንድ ቀን የተለያዩ ሀሳቦች ይመጡብኛል። ከነዚህ ሀሳቦች ግን ይዤ የማሰላስለው ሀሳብ ይኖራል። አሁን ምንድነው መምረጥ እንችላለን። የምናስባቸውን ነገሮች መምረጥ እንችላለን። መጀመሪያ በሀሳብና በስሜቶቻችን መካከል ያለውን ግንኙነት ማወቅ ያስፈልጋል። Thought ና emotion። እኔ ደስተኛ ሆኜ መኖር እፈልጋለሁ። ቀኑን ደስተኛ ሆኜ መዋል እፈልጋለሁ። ደስተኛ ሆኜ ለመዋል ደግሞ በስሜቶቼ ላይ ተጽዕኖ የሚያደርገው ሀሳቤ ነው። ሀሳቤ ጨለምተኛ ከሆነ ስሜቴ ሀዘንተኛ ነው የሚሆነው። ሀሳቤ ብሩህ ከሆነ፣ positive thinking ከሆነ የማስበው፣ ስሜቴ ደግሞ የደስታ ነው የሚሆነው። ስለ ሰው ልጆች ሰው ክፉ ነው ብዬ ላስብ እችላለሁ። ሰው በጣም ክፉ ነው ብዬ ላስብ እችላለሁ። ስለዚህ ሰው ባየሁ ቁጥር መንገድ ላይ ሰው ክፉ ነው ብዬ ነው የማስበው። ሁለተኛው አማራጭ ግን ሰዎች ሁሉ መልካም ናቸው፣ ሰዎች መልካም ናቸው፣ ጥሩ ናቸው፣ ያለፉበት መንገድ ነው የሚለውጣቸው እንጂ ሰዎች መልካም ናቸው ብዬ ላስብ እችላለሁ። ያ misunderstand ከማድረግ ይጠብቀኛል። አንድ ጊዜ ምን ሆነ፣ የት እንዳነበብኩት አላስታውስም፣ ግን ባቡር ውስጥ ነው እና ባቡር ውስጥ አንድ አባት አለ፣ ሶስት ልጆች አሉት። ሶስት ልጆቹ በጣም ይሯሯጣሉ። ባቡር ውስጥ በጣም ይጮሃሉ፣ ይሯሯጣሉ እና በኃይል ይረብሻል። ባቡር ውስጥ ያለው ሰው በጣም ተረብሿል። እነሱ cart ውስጥ ያለው በጣም ተረብሿል። ይጮሃሉ፣ እርስ በርሳቸው ይጣላሉ። ሶስት ልጆች ናቸው። በጣም እንትን ይላሉ። ከዛ ሰው ሁሉ irritated ሆኗል። አንዱ ሰው በጣም ተበሳጨ። መጽሐፍ እያነበበ ነበር እና ተነሳና የልጆቹ አባት አለ፣ ዝም ብሎ ተቀምጧል። ልጆቹ ይጣላሉ፣ ይጮሃሉ። በኋላ ያኛው ሰው እየተነሳና የልጆቹን አባት አንተ ስነ ስርዓት የለህም እንዴ አለው። ልጆች እንደዚህ ሲጮሁ ሲሯሯጡ እንዴት ዝም ትላለህ? አትናገራቸውም እንዴ አለው። ከዛ አባትየው ቀስ አለና ምን መሰለህ አለው፣ አሁን የምንመጣው ከሆስፒታል ነው የምንመጣው አለው። ከአንድ ሰዓት በፊት እናታቸው ሞተች አለው። ያንን news ሰምተውን እየመጣን ያለ ነው። ሐዘኑን እንዴት እንደሚያስተናግዱት አያውቁም ልጆቹ። እኔም I'm depressed፣ እነሱም ደግሞ ያንን የገጠማቸውን ሐዘን እንዴት እንደሚገልጹት አላወቁም። ልጆች ናቸው። ለዚህ ነው ሲጮሁ የምታያቸው፣ ለዚህ ነው ሲጣሉ የምታያቸው። የእናታቸውን ሞት ሰምተን የመጣ ነው አለው። አሁን ይህ ሰውዬ ምንድን ነው የሚሰማው? መጀመሪያ መሰለው ምንድን ነው careless የሆነ አባት፣ ልጆቹን የማይቆጣጠር፣ ልጆቹን የማይቀጣ እንደዛ አድርጎ ነበር የተመለከተው። ስለዚህ misunderstand አደረገ። ሊጣላውም ይችል ነበረ። በኋላ ግን ያንን ሲሰማ በጣም አዘነ። እዛ ውስጥም የነበሩት በሙሉ በጣም አዘኑ። Positive thinking ምን ይረዳሻል? ሰዎችን misunderstand እንዳታረጊያቸው ይረዳሻል። ስለዚህ አስቀድሞ mindset ስለሆነ ስለ አምላክ ያለኝ አመለካከት፣ ስለ ሰዎች ያለኝ አመለካከት፣ ስለ ህይወት ያለኝ አመለካከት፣ life is good፣ መልካም ነው። የምድር ኑሮ ጥሩ ነው። ሰዎች ሊያበላሹት ይችላሉ። ሰይጣን የሚባል ክፉ አለ። የምድር ኑሮ ግን generally ጥሩ ነው ብዬ አስባለሁ። ይኸውልሽ አሁን ለምሳሌ ከሰዎች ጋር ስትውይ አንድ ሰው በጣም ክፉ የሆነ ሰው ታያለሽ። በጣም ክፉ ነው። የምትጠይቂው ግን ምንድን ነው? እኔ የምጠይቀው ለምንድን ነው ክፉ የሆነው? ይህ ሰውዬ በጣም ክፉ ነው፣ ግን ለምንድን ነው ክፉ የሆነው? በክፉነቱ ጠልቼው ተናድጄበት ላላገኘው ወስኜ ልኖር እችላለሁ። Positive thinker ከሆንኩኝ ግን ለምንድን ነው ክፉ የሆነው ብዬ እጠይቃለሁ። ይህ ሰውዬ ሕፃን ሆኖ abuse ተደርጓል።
ሲቀጠቀጥ ነው ያደገው። በርበሬ እያጠኑት ነው ያደገው። ትምህርት ቤት ሲሄድ ደግሞ እንደዚህ ሸሚዝህ እንዲሆነ ልብስህ እንዲሆነ የሚል ሲገርፉት ነው ያደገው። Abuse ሲደረግ ነው ያደገው። ከዛ ሲያድግ ክፉ ሆነ። እኛ ክፉ የምንለውን ሰው ሆነ። ጠጋ ብለሽ ካየሽው ግን የምታዝኝለት ሰው ነው የሚሆነው። Understand ማድረግ ማለት ነው ሰውየውን። በፍጹም ሰው ማታምን የምትጠራጠር ሴት ትኖራለች። በጣም ትጠራጠርሻለች። እንደዚህ ተጠራጣሪ ናት። አሁን ማትታመን ሴት በጣም የምትገርም፣ ለዚህ ማታምን ብለሽ ልትታዘቢያት ትችያለሽ። Positive thinker ከሆንሽ ግን ለምንድን ነው እንደዚህ ተጠራጣሪ የሆነችው? ለምን እንደዚህ ሆነች? አምናው የከዳት ሰው አለ? ክፉ ያደረገባት ሰው አለ? በጣም trust አድርጋው ልቧን ሰብሮ የሄደ ሰው አለ ብለሽ ትጠይቂያለሽ። መስሪያ ቤት ውስጥ አንዱ ከምገምተው ጸባይ ውጭ ሆኖ ሳገኘው ምን ሆኗል ዛሬ ደግሞ ይሄ ልል እችላለሁ። ግን ቤት ተናዶ ከሆነስ የመጣው፣ ቤት በጣም ያበሳጭም ነገር ገጥሞት ሊሆን ይችላል። Positive thinker ከሆንኩኝ ያንን አስባለሁ። ስለዚህ ሰዎችን understand ለማድረግ በጣም ይረዳሻል። ምሳሌዎች ልጨምር። መንገድ ላይ አንዳንድ ጊዜ እንደዚህ ሽበት ያላቸው ትላልቅ ሰዎች መኪና የሚነዱ ከነሱ የማይጠበቅ ባህሪ ልታይባቸው ትችላለሽ። ይጮሃሉ፣ ሊሳደቡ ይችላሉ፣ ምናምን እንዴ ትዕግስት ያጣሉ። ከዛ አንቺ ምንድን ነው የምትይው? ወይም አንድ ሰው ምንድን ነው የሚለው? ይሄ እንደ እድሜው አይደለም፣ እንደ እድሜው ትልቅ ሰው አይደለም እንዴ፣ እንዴት እንደዚህ ይሆናል ልትይ ትችላለሽ። እኔ ግን ምን ላስብ እችላለሁ? ይሄ ሰውዬ ደም ግፊት ይኖርበታል፣ ስኳር በሽታ ይኖርበታል። ደም ከፍ ሲል ያነጫንጫል፣ ስኳር ከፍ ሲል ያነጫንጫል። ስለዚህ አሁን እሱ ባህሪው መጥፎ ስለሆነ ሳይሆን ህመም ስላለበት የሆነ ነገር ከፍ ብሏል፣ እዛ ጋ ያ አስቸግሮት ነው እንደ ባህሪው እንደዚህ የሆነው ብዬ አስባለሁ። አሁን ከሰዎች ጋር ያለኝ ግንኙነት በጣም ጥሩ ሆነ። ሰዎችን positive ላይ ስለማያቸው ማለት ነው። ቤት ውስጥ ደግሞ የሚፈጠር ነገር ልንገርሽ። ሚስት ተነጫንጫለች በጣም፣ ምንም የተፈጠረ አዲስ ነገር የለም፣ ግን ትናደዳለች፣ ትቆጣለች፣ ትበሳጫለች፣ ምን ትላለች። ከዛ ባል ይገባል። ሲገባ በዛ ተቀበለዋለች። ንደድ ብሏታል፣ ተበሳጭታለች። አሁን ባል ምን ያስባል? ምንድን ነው የተፈጠረው ዛሬ? ምን አይነት ጉድ ነው የገባው እዚህ ቤት ውስጥ ብሎ ይላል። Positive thinker ከሆነስ ተረጋግቶ ያስባል። ምንድን ነው ልትሆን፣ ምን ሆና ነው፣ ምንድን ነው ሊሆን የሚችለው? ብዙ ጊዜ የወር አበባ ሊመጣ አንድ ቀን ሲቀረው፣ 2 ቀን ሲቀረው በብዙ ሴቶች ባህሪ ላይ ለውጥ ያመጣል። በጣም ይናደዳሉ፣ ይነጫንጫሉ፣ ይበሳጫሉ። በተለይ አንድ ቀን ሲቀረው ቤቱ በጣም ሊበጠበጥ ይችላል። አርቆ የሚያስብ ከሆነና positive thinker ከሆነ ቀኑን ሁሉ ሊያስታውሰው ይችላል። ምን እየመጣ እንደሆነ በደንብ ሊያስታውሰው ይችላል። ከዛ ደግሞ 45 ዓመት እንደዚህ ሲሆናቸው የወር አበባ ሊቆም ሲል ደግሞ ሌላ ደግሞ የባህሪ ለውጥ ይመጣል። ያልባቸዋል፣ ይነጫነጫሉ ምናምንና ከሰዎች ጋር ያለሽን ግንኙነት በጣም ቆንጆ ካደረግሽው ጥሩ ይሆናል። አሁን ሌላው ከዚሁ ጋር አብሮ ሰዎችን ተረዳን። ከዛ ሁኔታዎችን ደግሞ situations፣ ከባድ ነገር ገጠመሽ። ከባድ ነገር ሲገጥምሽ ሁል ጊዜ መፍትሄ አለው፣ solution አለው፣ ሊፈታ ይችላል፣ ነገ መልካም ይሆናል። ለእያንዳንዱ ነገር መልካም መፍትሄ የሌለው ነገር በምድር ላይ የለም ብለሽ ታስቢያለሽ። እኔ እያንዳንዷን ቀን enjoy ላደርጋት እፈልጋለሁ። Every single day አዝኜ መዋል አልፈልግም። እና መቼ መሰለሽ እንደዚህ ሆንኩት? ዝም ብዬ life ን ሳየው እንዲህ ሁል ጊዜ የሆነ ችግር አለ። ሁል ጊዜ የኛውን ስታስተካኪ እዚህ ጋር ችግር አለ፣ ይሄ ስታስተካኪ እዛ ጋር እንደዛ አለ። ይሄ ሁሉን ነገር ስታስተካኪ ጉንፋን ይይዝሽና ትተኛለሽ። እና ሁሌ problem አለ። እያንዳንዱ problem የሚያሳዝነኝ ከሆነ ቀሪ ዘመኔን በሙሉ ሀዘንተኛ ሆኜ ልውል ልኖር ሆነ። ስለዚህ አንድ ቀን ወሰንኩኝ። ከዛሬ ጀምሮ አልኩኝ፣ ዶክተር ወዳጄነህ፣ ራሴን ዶክተር ብዬ ነው፣ ዶክተር ወዳጄነህ ደስተኛ ነው አልኩኝ። በቃ ችግሮች አሉ አሉ፣ ግን ደስተኛ ነኝ። ለዛ ደግሞ የረዳኝ positive thinking ነው። መጀመሪያ ስለ ፈጣሪ ያለን አመለካከት አለ። ስለ ፈጣሪ የምናስበው አመለካከት አለ። ምንድን ነው የምናስበው ስለ እሱ፣ ስለ እግዚአብሔር ወይም ለሙስሊሞች ስለ አላህ ምንድን ነው የምናስበው? እግዚአብሔር ማለት ሰማይ ላይ ተቀምጦ የሚፈርድ፣ የማይራራ፣ በቃ የፈለገውን ነገር የሚያደርግ፣ እንደፈለገ የሚቀጣ፣ ስህተት እየፈለገብኝ አንተ እንዲህ አድርገሃል ብሎ እኮ የሚቀጣኝ በቃ ቀጪ፣ እንደዛ አድርጌ ላስበው እችላለሁ። አንድ ነው፣ negative thinking ነው። በሁለተኛው ግን እግዚአብሔር መልካም፣ ደግ፣ የሚወደኝ፣ የሚራራልኝ አምላክ፣ ይቅር የሚለኝ ሳጠፋ፣ ሊያግዘኝ ፈቃደኛ የሆነ፣ ሊባርከኝ ፈቃደኛ የሆነ አድርጌ ደግሞ ላስብ እችላለሁ። የአንድ ቀን ዝም ብሎ ውሏችንን እንመልከት። ጠዋት ተነሳሁ፣ ቀኑ ሮብ ነው እንበል። ልክ አልጋዬ ላይ ሆኜ ሳልወርድ ሁለት ሀሳብ፣ ሁለት አማራጮች አሉ። Positive thinker ከሆንኩና negative thinker ከሆንኩኝ። Negative thinker ከሆንኩ ዛሬ ሮብ ነው እላለሁ። እንዴት ያስጠላል! ምን አስቀያሚ ቀን ነው። በቃ ምንድን ነው ዛሬ የማደርገው? ቀኑ ያስጠላኛል። ከዛ ተነስቼ መስኮት ስከፍት ቀኑን አየውና በጣም የሚደብር ቀን ነው ዛሬ ብዬ ጀምራለሁ። ቀኑን ገና ከጅማሬው ጀምሬያለሁ። ከዛ ትናንትና ያናደዱኝ ሰዎች ይመጡብኛል። የጥላቻ ሀሳብ ይመጣብኛል። የቂም ሀሳብ ይመጣብኛል። በጥላቻ እሞላለሁ፣ በመሸነፍ እሞላለሁ። አንዱ አማራጭ እሱ ነው። በ negative thinking ለመዋል እጀምራለሁ ቀኑ። ሁለተኛው አማራጭ ግን እኔ በነገራችን ላይ positive thinking በጣም ነው የማምንበት። ሆን ብዬ intentionally positive thinking ን እለማመዳለሁ። Positive thinker ለመሆን ነው የምሞክረው። አሁን የማደርገው ምንድን ነው? በግሌ ጠዋት እነቃለሁ። አልጋዬ ላይ እያለሁ አመሰግናለሁ። ምክንያቱም በጣም ብዙ ነገር ተደርጎልኛል። ስልኬን ሳየው silent አድርጌው ከሆነ ስልኮች አልተደወሉልኝም ሌሊት። ምን ማለት ነው? መርዶ የለም፣ የሆነ ዘመድ ያልሞተም፣ እህቶቼ ታመው አልተደወለልኝም። At least በቃ ሰላም ነው። I'm grateful። አንዱ የ positive thinking ክፍል gratefulness ነው። ከዛ መነሳት መቻሌ፣ በጤንነት እንቅልፍ ተኝቼ ማደሬ thankful እሆናለሁ፣ grateful እሆናለሁ እና ቀኑ እንደዛ ጀምራለሁ። እኔ ፀሐይ እወዳለሁ። ፀሐይ ሳይ ስሜቴ ላይ የሚያመጣው ነገር ልክ የጠዋት ፀሐይ ሳይ በጣም ውስጤ ደስ ይለዋል። ደመና ደግሞ የሚወዱ ሰዎች አሉ። ስለዚህ ጠዋት ፀሐዩን ሳይ አመሰግናለሁ፣ ደስ ይለኛል። እንዴት የሚያምር ቀን ነው እላለሁ። What a beautiful day እላለሁ። ሆን ብዬ ነው ግን የምለው፣ እንደዛ አስባለሁ። በጣም የሚያምር ቀን ነው፣ እውነት የሚያምር ቀን ነው። እኔ የማልወደው አይነት ቀን ከሆነ፣ አሁን እንዳልሽው ዳመና ከሆነ፣ ጭልምልም ካለ፣ እንደዛ የሚወዱ ሰዎች አሉ። እንደዛም ከሆነ ምን እላለሁ? እንዴት የሚያምር ዳመና ነው፣ እንዴት ያምራል ዳመናው። ዝናብ እየዘነበ ከሆነ እንዴት ቆንጆ ዝናብ ነው እላለሁ። አሁን ይሄ ምንድን ነው? የማትወጂውን ነገር ለውጠሽ positive ሆነሽ ስታዪው ማለት ነው። ስለዚህ በጣም ቆንጆ ዳመና ነው፣ በጣም ደስ የሚል ዝናብ ነው ብዬ አስባለሁ። አሁን positive thinker ነኝ። ቀኑን አሁን ዋጅቼዋለሁ። ቀኑ ተባርኳል። እኔ በአስተሳሰቤ ቀኑ ቆንጆ ሆኖ እንዲውል already ወስኛለሁ በሀሳቤ። ከዛ በኋላ ዛሬ ደግሞ የሚገርም ነገር ነው የሚሆነው ዛሬ፣ አይገርምሽ እላለሁ። Something good is going to happen, something good is going to happen። ዛሬ የሚሆን ነገር አለ፣ ጥሩ ነገር ይሆናል ዛሬ። በጣም ደስ ብሎኝ ነው የምውለው። በጣም ተሳክቶልኝ ነው የምውለው። እንደውም ያልጠበቅኩት መልካም ነገር ይሆናል ዛሬ ብዬ አስባለሁ። ይሄ positive thinking ነው።